ከኢየሱስ መስቀል በስተቀር ሌላ ትምክህት ይራቅ በሚል መነሻ ቃል በዓሉን በሰላም፣ በፍቅር፣ በአንድነት እንዲከበር መልእክት አስተላልፈዋል። በመቀጠልም ማንኛውም ካህን፣ ወጣት አገልጋዮች፣ ምዕመናን፣ እናት አባቶች ሁሉም ወደ መስቀል አደባባይ ሲሄዱ ክርስቲያናዊ አለባበስ እንዲለብሱ፣ አንዳንድ ጊዜ የማይመሳሰሉ አልባሳት ከመስቀሉ አከባበር ጋር የማይሄዱ ነገሮች ስለሚኖሩ ከእንደነዚህ አይነት ነገር ሁሉም ወገን እንዲርቅ፣ የራሳችንን በዓል ለማስከበር መጀመሪያ ራሳችንን አክብረን ማስከበር ይቀድማል ሲሉ ጳጳሱ ገልጸዋል። በመቀጠልም ወደ መስቀል አደባባይ ማንኛውም ምዕመን ሲሄድ በሚለብሱት ልብስ ላይ በእጅ የሚያዙ ሰሌዶች ላይ የሚጻፍ ጥቅሶች በዓሉን የሚያመለክቱ ስለ መስቀል የሚናገሩ ጥቅሶች ብቻ እንዲሆኑ፣ ስለ መስቀል ሲናገሩ ደግሞ ሰላምና ፍቅርን የሚያውጁ አንድነትን የሚያስተጋቡ ጥቅሶች እንዲሆኑ፣ ሁከትን የሚያስነሱ፣ ሽብርን የሚቀሰቅሱ፣ ክፋትና ጥላቻን የሚሰነዝሩ ጥቅሶች ከበዓሉ ጋር የሚሄዱ ስላልሆነ ተመሳስለው እንዳይገቡ ክርስቲያን ባህላችንን ሌላ ገጽታ እንዳይኖረው ጥንቃቄ በተሞላበት መልኩ ከመነሻው ጀምሮ እየታዩ እየተፈተሹ መግባት የሌለባቸው ጥቅሶች፣ ጽሑፈቶች፣ አልባሳቶች እዛው ባሉበት እንዲመለሱ፣ ከቤተ ክርስቲያን ጋር ብቻ የተያያዙ የባህላችንን ክብር የሚገልጹ ክርስቲያናዊ ሕይወትን የሚገልጹ በትክክል የኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እምነት የሚገልጹ ከፍ አድርገው ክብሯን የሚያሳዩ ጥቅሶች እንዲጠቀሙ አሳስበዋል። በመቀጠልም ስለ ባንዲራ እንዲህ ሲሉ መግለጫ ሰጥተዋል። ኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ የወሰነውን የኢትዮጵያ ኦርቶዶክስ ቤተክርስቲያን ባንዲራ የመላእክት ስዕል የሚታይበት፣ ወንጌሉ የሚታይበት፣ አክሊሉን የምናይበት ይህ መሀሉ ላይ የሚታየው ባንዲራ የኢትዮጵያ ኦርቶዶክስ ባንዲራ ነው። ይህንን ከፍ አድርጎ በመያዝ ሁለተኛ ባንዲራ ደግሞ የፌዴራል ባንዲራ ነው። ቤተክርስቲያንም ተገዢ ስለሆነች በሕግ ያለውን ባንዲራ አክብሮ መጠቀም፣ አክብሮ መያዝ የቅድስት ቤተክርስቲያን መንፈሳዊም ስጋዊም ግዴታዋ ነው። ምክንያቱም በሕግና በስርዓት የተቀመጠ ተቀምጧል። መቀመጥ የለበትም የሚል ከሆነ እንደ ሕግ በሕግም መጠየቅ የተለየ አስተሳሰብ ካለ አስተሳሰብን አቅርቦ የሚወስነውን አካል ውሳኔ እንዲሰጥበት ያደርጋል እንጂ ይሄንን እወደዋለሁ፣ ይሄንን እጠለዋለሁ ለማለት ቤተክርስቲያን ስርዓቷም እምነቷም አይፈቅድላትም። ሕግን አክብራ ሕግን አስከባሪ ስለሆነች ማንኛውም የኦርቶዶክስ ተዋሕዶ የሆነ ሁሉ ይህንን ሕግ አክብሮ እንዲመላለስ ለሁከትና ለጥላቻ የሚንቀሳቀስ አሰራር እንዳይኖር ጳጳሱ አሳስበዋል። ከመስቀል አደባባይ መልስ ሁሉም በየአድባራቱ ያከብራል። ሆኖም የሚቀድመው ጸጥታና ሰላም ትምህርት ሰጪ የሆነ በዓል እንድናከብር በቅድስት ቤተ ክርስቲያን ስም አደራ ላለው ሲሉ ገልጸዋል። በሌላ ደግሞ ባለፉት በመስቀል አደባባይ ለተፈጠሩት ችግሮች መፍትሄ ለማግኘት ጉዟችንን በሕግ ብቻ ሊጠየቅ የሚችለውን አካላት በመጠየቅ መፍትሄ እናገኛለን እንጂ በራሳችን በዓል ላይ ችግሮችን ምክንያት አድርገን አላስፈላጊ መፎክር፣ ከበዓሉ ጋር የማይሄዱ የሌላ እምነት ተቋምን የሚነኩ እኛ ብቻ ነን የሚሉ መፎክሮች፣ ጥቅሶችን ተመሳስለው ገብተው ይህንን ሊያንጸባርቁ ሌሎች አካላት በጥላቻ ሜዳ ላይ የተሰማሩ አይኖሩም ብለን ከነዚህ ሰው ሁሉ እንዲርቅ መልእክቴን አሳስባለሁ። በመጨረሻም ብርሃነ መስቀሉ ብዙ ቱሪስቶች ከውጭ ስለሚመጡ በልዩ ልዩ እምነት ጥላ ስር ያሉ በመስቀል አደባባይ ተገኝተው የኢትዮጵያን ኦርቶዶክስ ተዋሕዶ በዓል አከባበር ምን እንደሚመስል የሚያዩበት፣ በእይታ ደስታን የሚያገኙበት ራሱን የቻለ ልዩ በዓል ስለሆነ እንግዶችን በክብር ተቀብለን በዓሉን እንድናከብር በታላቋ ቤተ ክርስቲያን ኦርቶዶክስ ስም መልእክቴን አስተላልፋለሁ። በዓሉን የሰላም ያድርግልን ሲሉ አጠናቀዋል።